ይህ የሚተላለፍላችሁ ከኪነ ጥበብ ስቱዲዮ ነው።
ደራሲ ስብሐት ገብረ እግዚአብሔር፣ ተራኪ ፍጹም አሰፋ። አውራ ዶሮ። አሃዱ። እትዬ ያልታዬና ልጆቻቸው። የእትዬ ያልታዬ ገብስማ ዶሮ እማሆይ ትባላለች። ጥሬ እያበጠሩም ይሁን እየቆሉ እማሆይ ኩል ኩልኩል እማሆይ ነይ እንጂ የኔ ቆንጆ ብለው ይበትኑላታል። እሳቸው እህል ሲበሉ ፍርፋሪ አይቀርባትም። አዳሜ እትዬ ያልታዬ መሃን ናቸው ይላል። ዶሮይቱ እማሆይ የእትዬ ያልታዬ ልጅ መሆኗን የሚያውቁ ግን ብፁዓን ናቸው። ምን ነው ብፁዓን አይሆኑ? እትዬ ያልታየን የማወቅ ብቃት ብፅዕና ሊሆን አይችልምን? አለ ደራሲው። ለማን እንደሆነ ባይታወቅም ከብፁዓኑ አንዱ ፈርዖን ይባላል። የእትዬ ያልታየ ብጫ ድመት። ቁጭ ሲሉ ፈርዖን ዘሎ ጭናቸው ላይ ይሰየማል። ሲደባብሱት ክር ይላል በትፍስተ ገነት። ጭምድድ ያለው የእጃቸው ቆዳ በጥቁር ሰማያዊ ንቅሳት ስማቸው ተጽፎበታል ከሶስት መስቀል ጋር አልታየ ወርቅ ዋንጫ። እትዬ ያልታየ በስራ ተጠምደው ጉድ ጉድ ሲሉ ፈርዖን ያጫውታቸዋል። አቶ ልጅ ጌታ ፈርዖን ይሉታል። ሚያው ይላቸዋል ከእግራቸው ስር እየተሻሸ። የአቶ ልጅ ጌታ አላዛር ዛሬ መጣ ብለኸው? ሚያው። እኔም እንዲያ ይመስለኛል። ወይ ፈርዖንዬ፣ እኔ እናንተ እኮ በአንድ አረግ ነው የምናስበው፣ በአንድ ክር ነው የምንሰፋው፣ በአንድ ድስት ነው የምንበላው። ሚያው። ይህም ባይጥ መጫወቱን ግን ለምን አተውም? አያምርብህማ ልጄዋ። ሚያው። አንተን የመሰለ መኳንንት ሲሆን እንትኖቹን ተዋቸውና እኔ እናንተ አብረን እንብላ። ለሆድህም ቢሆን የበሰለ እሳት ያየው ይሻለዋል። ላፍስ ቢሆን ጨው ቅመሙ። አይ ያባት ነው ፈጣሪ ላይጥ ያዘዘላት ሞት እኛ ነን ካልክ ደግሞ ሚያው። ታዲያ ሞቷን አንዴ ሰጥተህ አሳርፋታ ፈርዖንዬ። ሚያው። ጎሽ ፈርዖንዬ፣ ሁሌም እሺ ነው አንተ መቼስ እምቢ አይወጣ። እሺ እያልክ ብቻ የልብህን ማድረስ። ፈርዖን ፀሐይ ውስጥ ተሰጥቶ መሞቅ የሚያዘወትር ሰላማዊ ድመት ስለሆነ ከሙሴ ጋር እንኳን አይጋጭም። ሙሴ የእትዬ ያልታየ አውራ ዶሮ ነው። የሚያስደንቅ ኅብረ ቀለማት ላባ ተላብሶ የተከሰተ። አንዳንዴ በፈርዖን አጠገብ ሲያልፍ በአንድ እግሩ ቆም ይልና በአንድ አይኑ ይመለከተዋል፣ ደግሞም በሌላ አይኑ ይመረምረዋል። አቤት አንገቱን ሲያዞር የሚታየው የቀለማት እስክስታ! ምናልባት ያ የሚነገርለት እውነት ይሆን እንዴ ያሰኛል። ሙሴ ተራ ዶሮ ሳይሆን ልዩ ፍጡር ነው። ከእትዬ ያልታየ ልጆች አንዱ መሆኑ ብቻ አይደለም፣ በዚያች በቀውጢ ሐሙስ ሌሊት ከጌታችን ከራሱ ጋር ተነጋግሯል ይባልለታል። የሆነስ ሆነና ምን ተባባሉ ይባላል። የሚከተለውን ታሪክ መቃ ከጥቁርና ቀይ ቀለም አጣቅሰን በብራና ላይ እንጽፍላችሁ ዘንድ መንፈስ መራን። ከለየቱ አውራ ዶሮና ሰውየው። እንደ ልማዴና እንደ ማንም አውራ ዶሮ አለ ሙሴ ለእትዬ ያልታየ ሲነግራቸው፣ ሰማይና ምድርን ከዋክብትና ጨለማን አስተያይቼ አመዛዝኜ ሰዓቱን ለማወቅና ከዚያም በኋላ ኩኩሉ ብዬ ለመጮህ ሰዓቱን ለማብሰር ወይም ለማርዳት በማለት ከንፌ ካብ ላይ ወጣሁና በረደኝ። በዚህ በማይበርደኝ ሰዓት ብርድ ከየት መጣ?
ብዬ ዘወር ስል አየሁት። ከካቦ ወዲያ ባለው አጥር ግቢ ውስጥ ሰውየው ተቀምጧል። በፍርሃት ብርድ ተከናንቧል፣ ተጀቡኗል። ዙሪያውን ብዙ ሰዎች አሉ። እዚህም እዚያም እሳት እሳቱን እየከበቡ ከሌሊቱ ብርድና ጨለማ የሙጥኝ ይላሉ። ያ ፍርሃት ያነቀው ሰውዬ ግን ከሞት የሙጥኝ የሚልበት የለውም። ኩኩሉ አልኩት። ገና 7 ሰዓት ነው። እኔ ማምለጫውን ላሳየህ፣ ቀስ ብለህ አንዴ ወዲህ ጠጋ በል። ከዚህ ወደ ውጭ ከዘለልክ እንደምንም ብለህ ታመልጣለህ። ና። ስለደረስክልኝ ተባረክ አለኝ ያ ከሞት የሚፋጠጠው ሰውዬ። ሌላውን ስራህን ቀጥል፣ እኔ መሞት ስላለብኝ ነው። ማምለጥ እየቻልክ? አዎን። ሞት እኮ ሌላ ቀንም ያለ ነው። ዛሬ ነዋ እኔ መሞት ያለብኝ። ለምን ግን? ሌሎች ይድኑ ዘንድ። ማን ናቸው ሌሎቹ? ፍጡራን ሁሉ፣ አንተንም ጭምር። ሞተህ እኔንም ጭምር ከሞት ልታድነኝ? አዎን። ይልቅ አሁን አምልጥ። አይሆንልኝም። ተባረክ አለኝ። ተመልሼ ትዝታና ሌሎቹ ሚስቶቼን ተጠጋሁ። ታዲያ ያን ወትሮ የማውቀውን እንቅልፍ ከየት ላገኘው? ያ ሁሌም ሳልጠራው ራሱ መጥቶ ሽፍን ያደርገኝ የነበረው እንቅልፍ አሁን የለም። የሰውየውን ፍርሃት እያሰብኩ ቆየሁ እስከሚቀጥለው የብስራት የመርዶ ሰዓት። መጮኺያዬ ላይ ወጣሁ። የእሳቶቹ የነበልባል ዘመን አልፎ፣ የፍም ዘመን አልፎ በበረዳቸው ሰዎችና እንስሳት ተከበው አብዛኛው ሰው ተጋድሟል። ኮከቦቹ ግዴላቸው እንደ ወትሮ እየተጠቃቀሱ በጸጥታ ይቀጥላሉ። ሰውየው ግን አሁንም ነገ እንደሚገሉት አውቆ እየፈራ ነው። ኩኩሉ፣ አንተ ሰው አሁንም ማምለጥ ትችላለህ። ና ሂድ፣ ኧረ እባክህ። መሞቱን መርጬው ነው። አይዞህ፣ ለእኔ አትፍራ። አንተ ስትፈራ እየሰማሁ። ሞትን ካልፈራሁትማ ምኑን ሞትኩላቸው? ግን ለምን አተውላቸው? ራሳቸው ሞታቸውን የሞቱት። እሱማ አይቀርላቸውም። እንግዲያማ ሂድ ተኛ፣ ተባረክ። እዚህ እንደዚህ ትቼ እንዴት እተኛለሁ? እኔ ሞቼ ለእነሱ የዘላለም ሕይወት ልገዛላቸው ነው። ይህ እንዴት ይሆናል? ሲሆን ታየዋለህ። በል ሂድ ተኛ። እዚችው ልቆይ ብቻህን ስለሆንክ። ሚስቶችስ? ምንም አይሆንም። እኔ ካልደረስኩባቸው ከእንቅልፋቸውም አይነቁ። ፈገግ አለ ሰውየው። ፈገግታው ከፍርሃቱ ይበልጣል ሲጠራህና ሲያበራልህ። እስከ ማለዳውና መጨረሻው ጩኸቴ ሰዓት እዚያው ካቡ ላይ ተኮራመትኩ። እንቅልፍማ ከየት? ለሰውየው ሩብ ሰዓት ሰርቄ ጊዜውን አዘገየሁለት። ጨለማዎቹ እየሸሹ ብርሃኖቹ እየተከማቹ ዘብ ሊለዋወጡ ሲሉ ኩኩሉ፣ ኧረ እባክህ አንተ ሰው ተነሳና አምለጥ፣ አሁንም ጊዜ አለ አልኩት። ፈገግታው ከበፊቱ የሚበልጥ አበራ ልበል። ሞት ላይቀር አለኝ። ባይቀርም እኮ ቢዘገይ ይሻላል። ሞትን ይህን ያህል ትፈራዋለህ? ምን ነው አልፈራው? እንግዲያው አይዞህ አይደርስብህም። ፈርቼ ሳለው ደርሰህልኛልና በፍርሃት ልድረስልህ። ላንተ ሞት የለም። እመለሳለሁ። ሞትን ድል ነስቼው ስመለስ መምጣቴን የምታበስር አንተ ትሆናለህ። ሲነጋ ሊገሉት ወሰዱት። በሦስተኛው ቀን ማለዳ ሌሊት ሰውየው ከሞት ተነሳና በሕልሜ ይሁን በራእይ ይሁን በምን አላውቅም፣ ይኸው እንዳልኩ ተመለስኩ አለኝ። የምስራቹን ጮኽኩ። ሌላ ጊዜ ስመለስም አንተ ነው የምታበስረው አለኝ። ሰለስቱ። አውራ ዶሮና አድባሯ። በመግደላዊት ወንጌል ተጽፎ እንደምናገኘው ኢየሱስ ሐዋርያቱና ደቀ መዛሙርቱን እንግዲህ ሂዱና አስተምሩ ብሎ ሲያዛቸው ከሞት ያስነሳውን አልዓዛርንና አጋንንት ያወጣላትን ማርያም መግደላዊትን ወደ 8 ሀገር ሄደው እንዲያስተምሩ አዘዛቸው። ለማርያምም አውራ ዶሮውን ሰጣት። ይህ አውራ ዶሮ መግደላዊት ቤተ ክርስቲያን ጓሮ ሲኖር ሲኖር ቆየና አንድ ቀን ማንም ሳያዘው ወይም ሳይመራው ወደ እትዬ አልታየ ቤት መጣ። የማነህ ቆንጅዬ ባክህ ሲሉት ያንቺ ነኝ ከእንግዲህ አላቸው። ምክንያቱስ? አድባር ስለሆንሽ። እትዬ አልታየ ፈገግ ሲሉ ወርቅ ጥርሳቸው ታየ።